ሰላም ጤና ይስጥልኝ፣ እንደምን አላችሁ ያለው ኢትዮጵያችን በመጨረሻ የሰላም አየርን ልትተነፍስ ነው። የሰላም ስምምነቱ በዛሬው ዕለት ተፈርሟል። የኢትዮጵያ መንግስትና ህወሓት በዘላቂ ሁኔታ ግጭትን ለማቆም ስምምነት ላይ መድረሳቸውንም ሰምተናል። ዝርዝር መረጃውን ይዣለሁ። ኢትዮጵያ ከዛሬው ድርድር ያተረፈችው ነገር ምንድን ነው? የህወሓት ቡድንስ ምን ምንን ለማድረግ ነው ተስማምቶ የፈረመው? ዝርዝሩን ታደምጣላችሁ። እንኳን ደስ አለን እላለሁ። ከወዲሁ ወደ መረጃዎቹ ልሻገር ነው። Like በማድረግ ቪዲዮ በርካቶች ጋር እንዲደርስ እንድታገዙኝ እጠይቃለሁ። Comment በማድረግም ደስታችሁን ግለጹ እላለሁ። ወደ መረጃዎቹ አሻገርኳችሁ። አሸንፋ ትጥቅ ለመፍታት የተስማማች የዓለማችን የመጀመሪያዋ ቡድን ሆናለች። ትህነግ ሲያልቅ አያምር እያደር እዚህ ደርሳለች ብሏል ደረጀ ሀብተወልድ። ከዚህ ዜና መሰማት በኋላ በሰበር ዜና የኢትዮጵያ መንግስትና ህወሓት ዘላቂ በሆነ ሁኔታ ግጭት የማቆም ስምምነት ላይ እንደደረሱ ነው የተሰማው። የኢትዮጵያ መንግስት የትግራይ ክልልን እያስተዳደረ ከሚገኘው የህወሓት ቡድን ጋር ዘላቂ ግጭት የማቆም ስምምነት ላይ ስለመድረሱ አሁን ከመሸ ተዘግቧል። በደቡብ አፍሪካ ለ10 ቀናት በፕሪቶሪያ ከተማ ሲካሄድ የነበረው የሁለቱ ወገኖች ንግግር በመጨረሻ በዘላቂ ሁኔታ ግጭት ለማቆም ከስምምነት ላይ በመድረስ እንደተቋጨ ተመልክተናል። ይህ የተገለጸው ሁለቱ ኃይሎች በደቡብ አፍሪካ ሲያደርጉ የነበረው የሰላም ንግግር ውጤት በተገለጸበት በዛሬው ዕለት ነው። ጦርነቱን በሰላም ለመቋጨት የሚደረገውን ድርድር ተከትሎ ህወሓት ትጥቅ ለመፍታት ተስማምቷል። ተመልካቾች፣ በድርድሩ ትህነግ ጦር ለመፍታት፣ አባላቱ ወደ ካምፕ እንዲገቡ፣ በሂደትም የፌዴራል መንግስት በሚያዋቅረው የጸጥታ መዋቅር ውስጥ እንዲገቡ እንዲደረግ ተስማምተዋል። ከዚህ ቀደም በትግራይ ክልል በህገ ወጥ መንገድ የተካሄደው ምርጫ ተቀባይነት እንደሌለው፣ አሁን ላይ በህገ ወጥ መንገድ ክልሉን እየመራው ነው የሚለው ህወሓት አስተዳደሩ እንዲፈርስና በምትኩም ሌላ ጊዜያዊ አስተዳደር እንዲቋቋም ከስምምነት ላይ ተደርሷል ብሏል። ዋልታ ቴሌቪዥን በክልሉ ጊዜያዊ አስተዳደር ከተመሰረተ በኋላ መንግስት የሚያውቀው ህጋዊ ምርጫ እንደሚካሄድም ነው የጠቀሰው። ትህነግ የኢትዮጵያን ብሔራዊ ጥቅም የሚጎዱ የትኛዎችም አይነት ተግባሮች ላይ ላለመሳተፍ የተስማማ ሲሆን፣ ይህም የፌዴራል መንግስት ስልጣን የሆነውን የውጭ ግንኙነትን የማድረግ ጉዳይን በሚመለከትም ህወሓት ላያደርገው ቃል የገባበት ጉዳይ ሆኗል። መንግስት በትግራይ ክልል የሚገኙ የፌዴራል ተቋማትን በሙሉ አየር መንገዶችን ጨምሮ በመቆጣጠር ማስተዳደር እንዲችል ከስምምነት ላይም እንደተደረሰ ተጠቅሷል። የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ከተወሰኑ ደቂቃዎች በፊት በተናገሩት መሰረት የሰላም ስምምነቱ ህገ መንግስታዊ ስርዓቱንና ብሔራዊ ጥቅማችንን ባስከበረ መልኩ በተሳካ ሁኔታ ተጠናቋል ነው ያሉት። ስምምነቱ መንግስት ካስቀመጠው አቅጣጫ ጋር የተጣጣመ፣ የመላ ህዝባችንን ፍላጎት የሚያሟላ፣ ዘላቂ ሰላምን የሚያረጋግጥና የትግራይን ህዝብ መሰረታዊ ችግሮች የሚፈታ ነው ያሉት ሚኒስትሩ፣ ወደዚህ ድል የደረስነው መላው የጸጥታና የደህንነት ኃይሎቻችን በከፈሉት መስዋዕትነትና በመሬት ላይ ባስመዘገቡት ድል፣ ህዝባችን አንድ ሆኖ በመቆሙና መንግስት ሰላምን ለማረጋገጥ ባሳየው ቁርጠኝነት ነው። ድሉ የመላ ኢትዮጵያውያን ድል ነው፣ አሸናፊዋም ኢትዮጵያ ነች ሲሉ ተደምጠዋል። ደቡብ አፍሪካ ዋና ከተማ ፕሪቶሪያ ውስጥ ላለፉት 8 ቀናት ሲደራደሩ የቆዩት የኢትዮጵያ መንግስትና ህወሓት ኃይሎች ተኩስ ለማቆም መስማማታቸውን ተከትሎ ስምምነቱ ላይ ከተደረሰባቸው ነጥቦች መካከል በስርዓት የሚመራና በተከታታይ የሚካሄድ ትጥቅ መፍታት አንደኛው ሲሆን፣ የአገልግሎቶች ቅንጅት፣ የሲቪሎች፣ የሴቶች፣ ህጻናትና አረጋውያን ጥበቃ፣ በሀገር ውስጥም በውጭም ላሉ ሁሉ ጥበቃ ማድረግ እንደሚገኝባቸው ፕሬዚደንት ኦባሳንጆ ዛሬ አስታውቋል። የስምምነቱን አፈጻጸም የአፍሪካ ህብረት ቡድን እንደሚከታተል ኦባሳንጆ የተናገሩ ሲሆን፣ ከኦባሳንጆ ቀጥሎ የተናገሩት የኢትዮጵያ መንግስት ቡድን መሪ አምባሳደር ሬድዋን ሁሴን እና የህወሓቱ መሪ ጌታቸው ረዳ የአፍሪካ ህብረት ስላደረገው ጥረት አድናቆታቸውን ገልጸዋል። የኢትዮጵያ መንግስት ለስምምነቱ ተግባራዊነት ተግቶ እንደሚሰራ፣ የዴሞክራሲ ስርዓት ግንባታ እንዲጠናከር ብሔራዊ ውይይት እንዲካሄድም እንደሚያደርግ አምባሳደር ሬድዋን አስታውቀዋል። ጌታቸው ረዳ በበኩሉ ተጫነብን ባለው ጦርነት በመቶ ሺዎች የሚቆጠሩ የክልሉ ተወላጆች መገደላቸውን፣ ህጻናት እንደማይማሩ፣ ሆስፒታሎች አገልግሎት እንደማይሰጡ የተናገረ ሲሆን፣ ጌታቸው ስምምነቱን የፈረምነው ለትግራይም በጠቅላላው ለኢትዮጵያ ህዝብም ሰላም እድልን ለመስጠት ነው ሲል ተደምጧል። ስምምነቱ ፈጥኖ ተግባራዊ እንዲሆን የጠየቀው ጌታቸው ረዳ የእሱ ወገን የሚቻለውን ሁሉ እንደሚያደርግም መናገሩን ነው የሰማነው። ሁለቱም የቡድኑ መሪዎች ነገ 2 ዓመት የሚደፍነው ደም አፋሳሽ ጦርነት በሀገሪቱ ውስጥ ስላደረሰው ጥፋት ጨምረውም ገልጸዋል። ተመልካቾች፣ ታዲያ በዛሬው ዕለት በተፈረመው በዚሁ ስምምነት መሰረት ኢትዮጵያችን በአጠቃላይ ያገኘቻቸው ነገሮች ምንድን ናቸው በሚለው ላይ የደረሰኝን ዝርዝር ነገር ደግሞ ላስከትልና ላስደምጣችሁ ተመልካቾቼ። በደቡብ አፍሪካ ላለፉት 9 ቀናት በተከታታይ ሲካሄድ የነበረው የሰላም ድርድር የኢትዮጵያን ሉዓላዊነት፣ የግዛት አንድነትና ዘላቂ ሰላም በሚያረጋግጥ መልኩ በስምምነት ተቋጭቷል። ቁልፍ የስምምነት አጀንዳዎቹም የሚከተሉት ናቸው። ህወሓት ሙሉ በሙሉ ትጥቅ ለመፍታት ተስማምቷል። በስምምነቱ መሰረት ከዛሬ ጀምሮ በ30 ቀናት ውስጥ ቡድኑ ሙሉ በሙሉ ትጥቅ እንደሚፈታ፣ ይህንን ውሳኔ ተግባራዊ ለማድረግም የሁለቱ ወገን ከፍተኛ ወታደራዊ አመራሮች በ24 ሰዓት ውስጥ አመቺ ቦታ መርጠው ንግግር እንደሚያደርጉ ሰምተናል። ስምምነቱ በተፈረመ በ5 ቀናት ውስጥ የሁለቱ ወገን ወታደራዊ አመራሮች የትጥቅ ማስፈታት ሂደትን የሚመራበትን ዝርዝር አፈጻጸም በጋራ በማውጣት ተግባራዊ ስራዎችን መስራት እንደሚጀምሩም ተገልጿል። የሁለቱ ወገን ከፍተኛ ወታደራዊ መኮንኖች በተገናኙ 10 ቀናት ውስጥ ህወሓት ያሉትን ሁሉንም የቡድንና ከባድ መሳሪያዎች ለመከላከያ ሰራዊት ያስረክባል። ስምምነቱ በተፈረመ 7 ቀናት ውስጥ የፌዴራል መንግስት መቀሌን ተረክቦ በከተማው ውስጥና ዙሪያ ሁሉንም አይነት የጦር መሳሪያ ያስፈታል። በአጭር ቀናት ውስጥ አሁን ያለው የህወሓት መዋቅር ፈርሶ የፌዴራል መንግስት የሚመራው ጊዜያዊ አስተዳደር ይቋቋማል። በሚዋቀረው ጊዜያዊ አስተዳደር ውስጥም የትግራይን ህዝብ የሚወክል አካል ይሳተፋል። የሀገር መከላከያ ሰራዊት ከጎረቤት ሀገራት የሚያዋስኑ የድንበር አካባቢዎችን ደህንነትና ሰላም የሚያረጋግጥ ስምሪት የሚያደርግም ይሆናል። መከላከያ ሰራዊቱ በማንኛውም የትግራይ አካባቢዎች ተንቀሳቅሶ ህግ የማስከበር ስልጣኑን ከህወሓት ሙሉ በሙሉ ይቀበላል ነው የተባለው። ህወሓት ለተግባራዊነቱ ምንም አይነት እንቅፋት እንደማይፈጥርም ተስማምቷል። የሚመሰረተው ጊዜያዊ አስተዳደር በሁሉም የትግራይ አካባቢዎች የማህበራዊ አገልግሎቶችን በፍጥነት እንዲጀመሩ ሁኔታዎችን ያመቻቻል፣ ተግባራዊነታቸውን ያረጋግጣል። ህወሓት ያለ ፌዴራል መንግስት እውቅና ከማንኛውም የውጭ አካል ጋር ግንኙነት ማድረጉን ያቆማል። እንደዚህ አይነት ተግባር የሚፈጽሙ ግለሰቦች ካሉም በሀገሪቱ ህግ የሚጠየቁ ይሆናል ተብሏል። ባጭሩ ኢትዮጵያችን ህወሓትን ለአንዴና ለመጨረሻ ጊዜ የተገላገለችበትን ስምምነት እንደተፈራረመች ይታመናል። ደስታቸውን እየገለጹ ነው እጅግ በርካታ የሀገራችን ልጆች። ተመልካቾች፣ ሀሳብ አስተያየታችሁን ስጡበት። በድጋሚ ከመረጃ ቱዴይ ለዚህ ቀን ስለደረስን እንኳን ደስ አለን ለማለት እወዳለሁኝ። መጪው ለኢትዮጵያችን ብሩህ ነው። ፈጣሪ ሀገራችንን ከዚህ አይነት አዙሪት ይሰውራት ምኞቴ ነው። ተመልካቾች፣ ከተጨማሪ መረጃዎች ጋር ወደ በኋላ የምመለስ ይሆናል።
ኢትዮጵያ ዘንድሮ በዓለም አቀፍ ደረጃ የተቋቋመችው ጫና፣ የተቋቋመችው ግፍ የተሞላበት ጫና ሚስጢር አንድ መሆንና የሀገርን ጉልበት አቅም ማንቀሳቀስ ይቻላል በሚል ጽኑ እምነት ነው። ለብዙዎች ሚስጥር እንዴት ቻላችሁት ነው። የመቻላችን ሚስጥር ፈጣሪያችንና ሕዝባችን ነው። በፈጣሪ ታምነን ሕዝባችን አስተባብረን ከሰራን የማናሸንፈው ጠላት፣ የማንሻገረው ገደል፣ የማንወጣው ተራራ አይኖርም። ኢትዮጵያውያን ግድ የላችሁም፣ ቀልባችንን ሰብሰብ አድርገን በዘር፣ በሃይማኖት፣ በፖለቲካ አመለካከት፣ በአልባሌ ወሬ፣ በ fake news መባላቱን ትተን በማንግባባቸው ጉዳዮች እየተከራከርን እየተወያየን፣ ነገር ግን በሚያግባባን national interest ጉዳይ፣ በሀገራዊ ጉዳይ አብረን መቆም ብንችል ኢትዮጵያና ረሃብ፣ ኢትዮጵያና እርዳታ የሚለያዩበት ጊዜ አጭር ይሆናል።
ለዕለቱ እንድታደምጧቸው በሚል ያሰናዳኋቸው።